ሰላም ጤና ይስጥልን ውድ የተወደዳችሁ የጠባቧ ደጅ ቤተሰቦች፣ እንደምን ሰነበታችሁ? በያላችሁበት ሰላምታችን ይድረሳችሁ። በተከታታይ እንግዲህ የተለያዩ ቪዲዮዎችን እየሰራን ወደ እናንተ ስናደርስ ቆይተናል። ያው ጠቃሚ የሆነ ነገር እንዳገኛችሁበት እና ለቀጣይም እንግዲህ ያገኛችኋቸውን ሀሳቦች ይዛችሁ ደግሞ የሚመለከተው አካላት ጋር የራሳችሁን ምርመራ ወይም የራሳችሁን ደግሞ ጥያቄ እንደምታነሱ ተስፋ እናደርጋለን። ዛሬ እንግዲህ ባለፈው በተከታታይ ሶስት ክፍል የሰራናቸው ቪዲዮዎች ጋር የተያያዘ ነው የሚሆነው። ባለፈው ሳምንት ወደ ሶስት የሚሆኑ መጽሐፍት በኢትዮጵያ ኦርቶዶክስ ተዋሕዶ ልማትና ተራድኦ ኮሚሽን የተዘጋጁ የቤተሰብ ማሰልጠኛ manual ተብለው የተዘጋጁ ናቸው። በእነሱ ላይ አንዳንድ ንግግር አድርገናል። ያው በሁለቱ ላይ በተለይ አንስተን ነበር። አንደኛውን ብዙም ጠቃሚ መስሎ ስላልታየን ትተነዋል። ዛሬ እንግዲህ አንደኛው መጽሐፍ ላይ ትኩረታችን እናደርጋለን። ከሄኖክ ጋር ቆይታ ይኖረናል። ሄኖክ በሰዓቱ ተገኝቷል። ሄኖክ እንደምን አመሸህ? እንደምን ዋልክ? ሰላም ነህ ወይ?
እግዚአብሔር ይመስገን። አብርሃም እንዴት ዋልክ?
እግዚአብሔር ይመስገን። እንግዲህ ያው አባታችን በፈቃዱ እዚህ ሰዓት አድርሶናል። ሰዓቱን ደግሞ ባርኮ ቀድሶ እንዲሰጠን የሁልጊዜ ጸሎታችን ነው። ዛሬ እንግዲህ እንድንወያይ ያሰብኩት በሁለተኛው መጽሐፍ ላይ በስርዓተ ጾታ እኩልነት የተቃኘ ወንድነት የሚለው መጽሐፍ እስኪ ውስጡ ላይ በጣም የተለያዩ መጥፎ የሆኑና systematic ሆነው ወደ ተሳሳተ አቅጣጫ ክርስቲያኑን ሊመሩ የሚችሉ ሀሳቦች እንዳሉበት ባለፈው አንስተህልኝ ነበር። ስለዚህ በዚህ ላይ እንግዲህ በስርዓተ ጾታ እኩልነት የተቃኘ ወንድነት ወይም ደግሞ Transforming Masculinities ከሚለው የእንግሊዝኛ manual ነው እንግዲህ የገለበጡት ብለናል ባለፈው ቃል በቃል። እሱ መጽሐፍ ላይ አንዳንድ የተለዩ የምትላቸው ሀሳቦች ወንድነትን የሚጎዱ ወይም ደግሞ ክርስቲያኑን ወደ ተሳሳተ አቅጣጫ የሚመሩ የምትላቸውን በማንሳት ብትጀምርልኝ።
መልካም፣ እንግዲህ አብርሃም፣ ከሁለቱ መጽሐፍት ልክ ቅድም እንደጠቀስከው ይሄ በስርዓተ ጾታ እኩልነት የተቃኘ ወንድነት ወይም Transforming Masculinity ይሉታል እነሱ። Transforming Masculinity ለ Tearfund ም ይህን መጽሐፍ ላዘጋጀው ማለት ነው። ይህ መጽሐፍ እንደ manual ያዘጋጀው ድርጅት ለ ACT Alliance ም፣ Norwegian Church Aid ን ጨምሮ ማለት ነው። ለ ACT Alliance ም፣ ለ Gender Justice ብለን ባለፈው የጠቀስናቸው የ Anglican Communion እና Anglican Alliance እንዲሁም ለ United Nation፣ ለ Save the Children፣ UNDP፣ ሌሎችም አሉ በርካቶች ከዚህ ጋር ተመሳሳይ ስራ የሚሰሩ ማለት ነው። ከዚህ ጋር ተመሳሳይ የሚሰሩ ለእነሱ ሁሉ በተለይ በአሁኑ ሰዓት የፌሚኒስቱን የሴት አቆርቋዡን ideology ወደፊት ለማምጣት በዋና ስትራቴጂነት የተጠቀሙበት ያለ እንደ flagship፣ እንደ ቀዳሚ መለያ ወይም ደግሞ instrument መሳሪያ አድርገው የሚጠቀሙበት መጽሐፍ ነው። ይሄ እንደምታዩት ያው ይህንን ይመስላል cover ኡ። ልክ እንደዚሁ cover ታገኛላችሁ ኢንተርኔት ላይም ስትገቡ፣ በተለይ ቴሌግራም፣ አባወራ ቴሌግራም ላይ link ኦቹን አስቀምጫላችኋለሁ። እዛ ብትገቡ ይህን መጽሐፍ ራሱን ታገኙታላችሁ። በአማርኛ ሳይሆን በእንግሊዝኛ ማለት ነው። በአማርኛ ሳይሆን በእንግሊዝኛ። ይሄ እንግዲህ Transforming Masculinity የሚባለው እንዴት ነው እነሱ እየተጠቀሙበት ያለው? የ feminist ኡን ideology፣ የሴት አቆርቋዡን ideology፣ ያው ከዚህ በፊት ተናግረናል። ሴት አቆርቋዥ የምንለው ምንም ለሴቶች እኩልነት የሚሰራ አይደለም። ሴትን ልጅ ከተፈጥሯዊ ክብሯ፣ ወጓ፣ ማዕረጓ የሚያወርድ የሚያቆረቁዝ ስለሆነ ነው ፌሚኒዝሙን ሴት አቆርቋዥ የምለው እኔ ማለት ነው። እስከዛሬ ከመጡበት መንገድ ይልቅ፣ እስከዛሬ የመጡበት መንገድ እንዴት ነው? የሴት አቆርቋዡን የ feminist ኡን idea ሴቶች ከፊት ሆነው እንዲያቀነቅኑት ነበር የሚፈለገው። አሁን ግን የሚፈለገው ወንዶች እንዲሳተፉበት፣ ወንዶችም የራሳቸውን ድርሻ እንዲወጡ፣ በፊትም ይሳተፉበታል። ግን መሳተፍ እንዴት ነው? ለሴቷ መብት፣ ሴቷን እንደዚህ፣ ሴቷን እንደዚህ ነው። አሁን ግን ወንዶቹ የሚሳተፉት ስለ ሴቷ አስበው በማውራት ብቻ ሳይሆን እራሳቸውን ስለዛች ስለተጠቃችው፣ በእኩልነት ወደታች ወረደች፣ ብዙ ክፍያ አይከፈላትም፣ ከወንዱ እኩል አትታይም ስለተባለችው ሴት ራሳቸውን በሚለውጥ መንገድ ነው። ራሳቸውን እንዲለውጡ በማድረግ ነው። ለዛ ነው Transforming Masculinities የተባለው። ወንድነትን በፊት ከነበረው ማንነት ወደ ሌላ ወደ አዲስ ማንነት ማምጣት። በኋላ እናየዋለን እንዴት ሊያመጡት እንዳሰቡት። Transforming Masculinities የተባለው ለዛ ነው። እና ይሄ ፕሮጀክት በ Transforming Masculinities ተጀመረ። ይሄ የስልጠና module በ Transforming Masculinities ተጀምሮ አሁን ላይ ወደ ምን አድጓል መሰለ? የሚገርም አብርሃም፣ Transforming patriarchal masculinity ወደሚባል ደግሞ አድጓል። አሁን ደግሞ አባታዊ ወንድነትንም ጭምር transform ወደ ማድረግም አድጓል። እሱ እንግዲህ ሌላ ጊዜ እናወራለን። የዚህ ፕሮጀክት የዚህ መጽሐፍ ውስጥ የሌለ ነገር ነው፣ ግን ከዚህ ጋር ተያይዞ ያለ ሳጠና የደረስኩበት ጉዳይ ስለሆነ ማለት ነው። ለጊዜው ግን እዚሁ የእነሱ ያዘጋጁት module transforming masculinity ላይ እናውራ። ከመጀመሪያ ጀምሮ የሚገርማችሁ ነገር ብዙ ያቀለምኩበት ነገር አለ። በጣም ብዙ ከኛ ቀድሜ ከዚህ በፊት እንደተወያየንበት ከኛ ባህል ጋር፣ ወግ ጋር፣ ኦርቶዶክሳዊም ሆነ ኢትዮጵያዊ ትውፊት ጋር፣ የቤተሰብ አስተዳደግ፣ የቤተሰብ አያያዝ ጋር ፍጹም የሚቃረኑ ነገሮች፣ ሙሉ በሙሉ ኢትዮጵያዊ ያልሆኑ ነገሮች አሉ። ስታነቡት ራሳችሁ ይታወቃችኋል። Taste ኡ ወይም የጽሁፉ አውድ ጣዕም ምንም ኢትዮጵያዊ ነገር እንደሌለው ይታወቃችኋል። እና እንደው ከመሀል አንዳንድ ነገሮች ትኩረት አድርጋችሁ እንድታነቧቸው የምፈልጋቸው፣ ፊት ለፊት እናንተ በቀላሉ የተለየላችሁ ተለያላችሁ፣ ግን ትኩረት አድርጋችሁ እንድታነቧቸው የፈለግኳቸው የበለጠ ሆን ተብሎ እዛች የሚያስተውለው ቀድሞ የሚመጣው አእምሯችን conscious ኡ mind ኣችን አእምሯችን ላይ ሳይሆን subconscious ኡ mind ላይ እንዲቀረጽ የሚፈልግ ነገር አለ እና እነሱን ነገሮች like between the lines እንደሚባለው እንድታያቸው እፈልጋለሁ። እና አሁን ገና ከ page 1 ላይ በስርዓተ ጾታ የተቃኘ ወንድነትን ለማጎልበት የሚረዳ መመሪያ ይልና ወደታች ወረድ ስትሉ የመጀመሪያው paragraph ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠነኛው መስመር አካባቢ ጥናቶችና ጥናታዊ አሃዞች እንደሚያመለክቱት የአብዛኛው ጾታን መሰረት ያደረገ ጥቃት መነሻ ወንዶች ናቸው ይላል። ስሙት፣ ምፈልጋት ሀረግ የአብዛኛው ጾታን መሰረት ያደረገ ጥቃት መነሻ ወንዶች ናቸው ይላል። ተጠቂዎቹ ማን ናቸው ብትሉ እዛው paragraph ላይ፣ እዛው አንቀጽ ላይ ወረድ ብሎ ደግሞ ወደ የመጨረሻው line፣ የመጨረሻው መስመር ምን ይላል? ጎልማሶችና ወንዶች ልጆች ጾታን መሰረት ያደረጉ ጥቃቶች ሊደርስባቸው እንደሚችል ልብ ማለት ያስፈልጋል ይላል። እንግዲህ አስቡ፣ ጾታን አስብ አብርሃም፣ ጾታን መሰረት ያደረገ ጥቃት መነሻ ወንዶች ናቸው ብሎ ከሴቶች በተጨማሪ ጥቃት በሴቶች ላይ ብቻ የተገደበ አይደለም ይልና ጎልማሶችና ወንዶች ልጆች ጾታን መሰረት ያደረጉ ጥቃቶች ሊደርስባቸው እንደሚችል ልብ ማለት ያስፈልጋል። See፣ አሁን እንግዲህ የአብዛኛው ጥቃት መነሻ ወንዶች ናቸው። የሚጠቃው ማህበረሰቡ ነው እንበል፣ ግድ የለም ስለሚጠቃው ማህበረሰብ ማን ነው ምናምን demography ውን እንተውና ለጊዜው ግን እዚች ሀረግ ላይ ጊዜ ወስደን ደጋግመን ብናስተውለው ጾታን መሰረት ያደረገ ጥቃት መነሻ ወንዶች ናቸው ሲል አጥቂው ማን ነው? ወንዶች። የጥቃቱ መንስኤስ ማን ነው? ራሳቸው አጥቂዎቹ ወንዶች። እንደዛ ነው አይደለ? መቼም ቃሉ ጾታን መሰረት ያደረገ ጥቃት መነሻ ወንዶች ናቸው ይልና አጥቂው ማን ነው? አጥቂዎቹ ወንዶች። እነዛው አጥቂዎቹ ወንዶች ደግሞ ለጥቃቱ መንስኤም ናቸው። አስቡት፣ ይህንን ነገር እየተደጋገመ እየተደጋገመ ጭንቅላታችን ውስጥ ሲነገረን እነዚህ መጽሐፍ ውስጥ ታገኙታላችሁ። እንደዚሁ አይነት መልእክት ያላቸው ሀረጎች በተለያዩ ቦታ ተሰግስገዋል። ላታስተውሉት ትችላላችሁ። ግን የሚያሰለጥኑት ሰዎች ይህን ሆን ብለው ነው የሚናገሩት፣ ይህን ሆን ብለው ነው የሚያደርጉት። ምክንያቱም መመሪያ ስለሆነ፣ የስልጠና መመሪያ ስለሆነ። የሚፈለገው ነገር ምንድን ነው? የሚሰለጥኑት ሰዎች የሚጠቃው ሰው ማንም ይሁን፣ ያው ቅድም እንዳስቀመጠው broad ነው የሚጠቃው አካል broad ነው። ሴቶች አሉ፣ ጎልማሶች አሉ፣ ወንዶች አሉ፣ ልጆች አሉ። ሁሉም ተጠቂዎች ናቸው። የማህበረሰቡ ክፍል ከማህበረሰቡ ውስጥ ተነጥሎ እንግዲህ ወንዶቹ አጥቂዎች ናቸው ተብለዋል። ያው እንዴት እንደሚለይ እንተወውና እሱን ግን እነዛ አጥቂ ወንዶችን አሁን ጭንቅላታችሁ ውስጥ የሚመጣው ምንድነው? ተደጋግሞ ተደጋግሞ ስትሰሙት ይህን ነገር ተደጋግሞ ተደጋግሞ የሚጠቃው ሰው ማንም ይሁን፣ የሚጠቃበት ምክንያት መንስኤው ምንም ይሁን፣ ግን የጥቃቶች አምጪ ራሳቸው ወንዶች፣ አጥቂዎቹም ራሳቸው ወንዶች ናቸው የሚል ገብቶሃል። ራሳቸው cause ራሳቸው ደግሞ effect ፈጣሪም ይሆናሉ ማለት ነው። ይሄ ፍጹም እርስ በርሱ የሚጣረስ ነገር ነው። ግን እኛ ጭንቅላት ውስጥ ተደጋግሞ ተደጋግሞ ሲገባ ምን ይሆናል መሰላችሁ? From the blue ያለምንም ማስረጃ መረጃ ያለምንም በቂ ነገር የትኛውም ወንድ አጥቂ ነው ወደሚል ነገር ይወስዳል። የትኛውም ወንድ በቃ አቅም ካለው፣ ጉልበት ካለው፣ ስልጣን ካለው የማጥቃት እድሉ ሰፊ ነው። ማን ምን አድርጎት እሱ ምንም አይመለከተንም። ራሱ መንስኤ ሆኖ ራሱ አጥቂ ሊሆን ይችላል። እንደዛ ነው። ጾታን መሰረት ያደረገ ጥቃት መነሻ ወንዶች ናቸው ይላል። መነሻ ወንዶች ናቸው ይላል። እስቲ
እዚህ ላይ እስኪ ወደ ሌላ ከመሻገር በፊት ብዬ ነው። ምናልባት ጨርሰዋል ሀሳብን፣ ግን ጨርሰ ከመሻገር በፊት ባለፈው ካነሳ ነው፣ እዚሁ አጠገቤ ስለነበረ ነው፣ manual ኡ የዶክተር ሮሚና ስትራቲ የድልድል ፕሮጀክት ላይ እዛ ላይ አንስተ ነው ነበረ። ይሄ ጥናታዊ ጽሁፉ ላይ።
ጋብቻ ውስጥ ጥቃቶች ማብራሪያና መንስኤ ይላል። እንግዲህ ያው የፊደል ችግር አለ፣ የጥቃቶች ለማለት ይመስላል። አብዛኛውን ጊዜ በጋብቻ ውስጥ ለሚፈጠሩ ጥቃቶች ተጠያቂ የሚሆነው የወንዶች የተፈጥሮ ባህሪ ሲሆን ብሎ ነው የሚቀጥለው።
አስበው።
አሁን እዚህ ጋር ተመሳሳይ ሆነብኝና የሆነ መናበብ እንዳለም እንግዲህ ወደ ውስጥ ከገባን ብዙ መናበቦች እንዳሉ ልናወጣ እንችላለን። ድንገት ነው አሁን ትዝ ሲለኝ ማኑዋሉን አውጥቼ ያየሁት። መቀጠል ትችላለህ።
በጣም ጥሩ አድርገህ ታስታውሳለህ። እኔም አንብቤዋለሁ ግን ረስቼዋለሁ። አየህ፣ የሚገርም ነገር ነው። እንግዲህ አሁን ያን ጊዜ እንደዚህ ብለው አስቀምጧል። ይሄ እንግዲህ አሁን ያነበብክልን ለአድማጮቻችን ግልጽ እንዲሆን ደብረ ብርሃን የተሰጠው ስልጠና manual ነው አይደለ? እሱ በደብረ ብርሃን ባሉ አጥቢያ ቤተክርስቲያናት ላይ በዛ ባለ ሀገረ ስብከት የተሰጠ ስልጠና manual ነው እሱ። እንግዲህ ያው ከሱ ጋር የተገናኘ መናበብ ያለ ነው። አሁን ምንድነው የሚደረገው? ይሄ ስልጠና በሁሉም አጥቢያ ቤተክርስቲያናት፣ በሁሉም አጥቢያ ለሁሉም ክርስቲያን ሲደርስ ወንዱም ጭምር ምንድነው የሚያስበው ጭንቅላት ውስጥ፣ ወንዱም ጭምር ምንድነው የሚያስበው ጭንቅላት ውስጥ? የጥቃት መንስኤ ወንዱ ነው፣ አጥቂውም ወንዱ ነው ይላል። ጥቃት የሚደርስበት አካል ምንም ምንም ተሳትፎ የለውም። ጥቃት በሚደርስበት ነገር ማንም ይሁን እሱ ሴት ናቸው፣ አሮጊት ናቸው፣ ህፃናት ናቸው፣ ወንዶች ናቸው፣ ጎልማሶች ናቸው፣ እሱን አይደለም፣ እንስሶች ናቸው፣ እሱን አይደለም የምለው። Logically ግን logic ኡን አስቡት። ጥቃት የሚደርስበት አካል እዚህ ውስጥ ምንም አይነት ተሳትፎ የለም። ጥቃት ከመቀበል ውጭ፣ victim ከመሆን ውጭ፣ ተበዳይ ከመሆን ውጭ ምንም ተሳትፎ የለውም። From the blue የጥቃቱን መንስኤም ወንዱ ነው፣ አጥቂውም ወንዱ ነው። ስለዚህ ይህን ስትሰማ እንዴት ነው የማትኮንነው? የማታስተውልና የማትመረምር ከሆነ any ወንድ ላይ፣ ማንኛውም ወንድ ያገኘኸው ላይ ችግሬን ላስረዳ ሲል አትሰማው። ጉዳቴን ልንገርህ ሲል አትሰማው። የአስተዳደግ በደሌን ላስረዳ ቢልህም አትሰማው። በቃ አንተ የችግር መንስኤም ነህ፣ ችግር አድራሽም ነህ፣ ይፈረድብሃል። እንቀጥል ከዚሁ ጋርና ታች እዚሁ ገጽ ላይ፣ አንደኛው ገጽ ላይ አቀራረባችን ይላል፣ our approach ይላል። ያው እዚህ ጋር በላፕቶፕ ደግሞ እንግሊዘኛውን ከፍቼዋለሁ። በዚህኛው ላይ እንግሊዘኛውን የምጠቀማለሁ። የሃይማኖት መሪዎች ይላል ወደ አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛው መስመር ላይ፣ የመጀመሪያው አንቀጽ አምስተኛው መስመር ላይ የሃይማኖት መሪዎች በዋናነት፣ በቅንፍ ውስጥ ነው፣ በዋናነት ወንዶች፣ የሃይማኖት መሪዎች በቅንፍ ውስጥ በዋናነት ወንዶች እና የተወሰኑ የመጽሐፍ ቅዱስ ጥቅሶች ላይ የሚሰጡ ምን የተሳሳቱ ትርጉሞች። አስብ፣ የተወሰኑ የመጽሐፍ ቅዱስ ጥቅሶች ላይ የሚሰጡ የተሳሳቱ ትርጉሞች የአባዊ ስርዓት እንዲጠናከር በማድረግ ትልቅ ሚና አላቸው ይላል።
ስለዚህ የአባዊ ስርዓትን በቀጥታ የሚቃወም መጽሐፍ ነው ብለን መደምደም እንችላለን።
በትክክል፣ እሱን ያዝልኝ፣ በሱ
መልስ ይፈልጋል።
እሱን ያዝልኝ፣ በሱ እናወራለን። እንግሊዘኛውን ላንብብልህ ደግሞ፣ ልክ አሁን ያነበብኩልህን አማርኛ አረፍተ ነገር እንግሊዘኛውን ላንብብልህና አወዳድረው። Faith leaders በቅንፍ ውስጥ ደግሞ who are predominantly male and certain interpretations of scriptural texts can play an influential role in reinforcing patriarchal norms, dominant forms of masculinity, and rigid gender roles and responsibilities that are harmful to both men and women, boys and girls. ያው አሁን ይህንን አረፍተ ነገር ስትሰማ ከሁለቱ አረፍተ ነገር ጋር congruent አይደለም፣ ማለት የቃላትም ሆነ የትርጉም እኩልነት የለባቸውም። ትንሽ የተወሰነ የቀረው ነገር አለ። እንግሊዘኛው ረዘም ያለ ነው። ግን አማርኛው ላይ የተጨመረውና እንግሊዘኛው ላይ የሌለው ነገር ልንገርህ ምንድን ነው? Faith leaders who are predominantly male and certain interpretations of scriptural texts can play ይላል። አንዳንድ መጽሐፋዊ text ኦች፣ ኃይለ ቃሎች፣ ጥቅሶች ብቻ ነው የሚለው ይሄ እንግሊዘኛው። አማርኛው ላይ ግን ምን ይላል? የተወሰኑ የመጽሐፍ ቅዱስ ጥቅሶች ላይ የሚሰጡ የተሳሳቱ ትርጉሞች ይላል።
እኛ መሰረታችን ስለሆነ ነው። አሁን መሰረታችን መጽሐፍ ቅዱስ ነው። ባህል ካየህ በብዛት የኦርቶዶክስ እምነት ተከታዮችን ባህላቸውን ጠቅላላ ካየው ከመጽሐፍ ቅዱስ የተቀዳ ነው። ስለዚህ መቼም ከሌላ አንወስድም። ስለዚህ አንድ ያለችንን መጽሐፍ ቅዱሱን ነው እንግዲህ አሳስተህ ተረጎምክ ሊልህ የሚችለው።
አዎ፣ አሁን እናንተ የሃይማኖት አባቶች ስታስተምሩ እንዲህ ብላችሁ አታስተምሩ፣ እንዲህ ብላችሁ የምታስተምሩት ነገር ጭራሽ ለጾታዊ ጥቃት እያጋለጠ ነው፣ ወንዱን የልብ ልብ እያሰማው ልቡን እያሳበጠው ምናምን ጾታዊ ጥቃት እያደረሰ ነው። እንደዛ ነው እንግዲህ ትርጉሙ። Anyways ቀድመ ወደ አስተዋልኳት ነገር እንምጣ። እሷ ላይ ትንሽ ጊዜ እንስጠው።
ምንድነው ያልነው? ትርጉሞቹ የአባወራዊ ስርዓት እንዲጠናከር በማድረግ ትልቅ ሚና ይጫወታሉ አይደለ? አሁን እንግዲህ እዚህ ጋር የምትረዳው ነገር ምንድን ነው? የተሳሳቱ ትርጉሞች የአባዊ ስርዓት እንዲጠናከር በማድረግ ትልቅ ሚና ይጫወታሉ። እና ምንድን ነው ጉዳዩ? ጉዳዩ ከአባዊ ስርዓት ጋር ነው ማለት ነው። ከ patriarchal ተቋሙ ጋር ነው ማለት ነው። ተረድተኛላ? ስለዚህ ጉዳዩ ጾታዊ ጥቃት አይደለም ማለት ነው። አባወራዊ ጥቃት ነው። አባታዊ ጥቃቱ ነው። አባታዊ ስርዓቱ ነው። አባወራዊ ስርዓቱ ነው እንጂ ጾታዊ ጥቃት አይደለም። ያው ስሙ ግን የመጣው ጾታዊ ጥቃትን ለማስቀረት ተብሎ ነው። Gender based violence ን ለማስቀረት ተብሎ ነው። ግን ቁም ነገሩ ግን ምንድነው? የሃይማኖት አባቶች ሃይማኖትን ሲያስተምሩ የሚያስተምሩበት መንገድ በተለይ የተሳሳተ መንገድ ነው። ያ የተሳሳተ መንገድ የአባታዊ ስርዓትን ለማጠናከር ምክንያት እየሆነ ነው። ያንን የአባታዊ ስርዓት ለማስተናገድ ለማጠናከር ምክንያት እየሆነ ነው። ስለዚህ አንደኛ የምትረዳው ጸባቸው ከአባታዊ ስርዓት ጋር ነው። አባታዊ ስርዓቱን አልፈለጉትም። የአባታዊ ስርዓትን አለመፈለግ ብቻ አይደለም፣ እዛ አባታዊ ስርዓት ላይ በተቻለ መጠን የሆነ በአዲስ ትርጉም፣ በአዲስ ትርጓሜ፣ በአዲስ የአስተምህሮ መንገድ የማሳመጽ መንገድ፣ ራሳቸው ማምፀው የማሳመጽ መንገድ ነው አይደለም። ይሄ የአባታዊ ስርዓትን ያጠናክራል ከተባለ እሱ እንዲጠናከር አልፈለጉም። እሱ እንዲጠናከር አልፈለጉም። ስለዚህ የሚያደርጉት ምንድነው? እሱ ላይ የማሳመጽ ስራ ይሰራል። እሱ ላይ የምታሳምጸው ምንድነው? ሌላ አዲስ ideology፣ አዲስ አስተሳሰብ ትውልድ ውስጥ በማስገባት ነው። በሶስተኛ ነገር መጀመሪያው ጸባቸው ከአባታዊ ስርዓት ጋር ነው አልኩ። ሁለተኛው ነገር ደግሞ እሱን reject የማድረግ፣ እሱ ላይ revoke የማድረግ ስራ የማሰራት ነው። ሶስተኛ አባታዊ ስርዓቱን ከተቃወሙት፣ አባታዊ ስርዓቱን ከተቃወሙ ከላይ ያለው ማንን ይቃወማሉ ማለት ነው?
አባታችን ነው እግዚአብሔርን።
አባታችንን ይቃወማሉ ማለት ነው። ስለዚህ አንተ ቤት ውስጥ ያለው አባታዊ ስርዓት ላይ ተቃውሞ ከተነሳ ትልቁ ተቃውሞ ስርዓቱ ብቻ አይደለም፣ አባት አንተ ላይም ነው። አባትየው አንተ ላይ ነው። በቤተ
አሁን ላይ ግን አይመስልም። አሁን ላይ አይመስልም። በሂደት ነው። ባለፈው ያነሳውን ላንሳ እዚህ ላይ እና ሽማግሌዎቹ የእንግሊዝ ያሉ ሽማግሌዎቹ የሚያነሷቸው ነገሮች ብለህ ያነሳዋል። ያኔ ስናየው አይመስለንም ነበር። እንደዚህ የምንሆን አሁን ይቆጨናል። በዛ ሰዓት no አይሆንም ማለት ነበረብን። ያው እናቴ ምንድን ነው የሚባለው በእንቁላሌ በቀጣሽኝ የሚባል አባባል አለኝ ሀገርም። ስለዚህ ይመስላል አሁን እንቁላሉን ነው እያየን ያለ ነው። ከዛ ተፈልፍሎ እንግዲህ ደግሞ ዶሮ ሆኖ ከዛ በሬ እስኪሆን ድረስ እኛ መተኛት የለብንም ነው እያልን ያለ ነው።
Definitely.
ስለዚህ አሁን ላይ እኔ እርግጠኛ ሆኜ የምነግር ማለት ነው ይሄ ምንም ምንድን ነው እንዲህ ስላሉ ምናምን የሚለው እንደሚበዛ ነው። እና እንግዲህ 40 50 ዓመትም በኋላ ለማለትም ይከብዳል። 20 ዓመትም ራሱ ከፈጀ
አይ ያን ያክል ጊዜ አይፈጅብንም፣
አይፈጅም።
ያን ያክል ጊዜ አይፈጅብንም።
ስለዚህ እንንቃ ነው። እሺ ይቅርታ አቋረጥኩ፣ ቀጥል። ይሰማሃል? እኔም አቋረጥኩ፣ ኔትወርኩም አቋርጦሃል። እየተሰማ ከሆነ ጀግናው እኔ ጋ pause ሆነሃል። ለማንኛውም እኔ ጋ ካልሆነ ችግሩ ያው እያወራን ያለነው ባለፈው ሳምንት ካቀረብናቸው መረጃዎች ተነስተን በኦርቶዶክስ ልማት ኮሚሽኑ የተዘጋጁትን መጽሐፍት ነው እየዳሰስን ያለነው። እንግዲህ ኔትወርክ ተቋርጦብን ነበር። ተመልሰሃል። እስኪ ድምጽ።
አሃ መጣሁ አይደል? ኔትወርኩ
አሁን ቀጥል ቀጥል።
ስለዚህ በእኛ አካባቢ አነጋገር እንግዲህ በዚህ በኢትዮጵያ ውስጥ ማለት ነው፣ ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል።
እውነት ነው።
አጥር ያንተ ቤት ድንበር ነው፣ boundary ነው። Boundary ድንበርህ ነው። ያንተን የኔ የምትለውን ነገር የምትከልልበት የምትጠብቅበት ነው። የኔ የምትለውን ነገር የምትጠብቅበት የምትከልልበት ነገር ማስቀመጥህ ከዛ ውጭ ያለውን ከአጥርህ ውጭ ያለውን ነገር አልወደውም፣ እጠለዋለሁ፣ ዓይንህን ላፈር ማለት አይደለም። በቃ ያንተ የሆነውን defend የምታደርግበት ነው። ከማንም outsider፣ ከማንም ከውጭ ከሚመጣ አካል፣ ማንም አንተ በሌለህበት አንተ በተኛህበት ያለህን ንብረትህን፣ ልጆችህን፣ ሚስትህን፣ whoever እቤት ውስጥ ያፈራኸውን ነገር ብቻ እንዳይነካብህ እንዳይደፍርብህ የምታስጠብቅበት መንገድ ነው። ሌላ ምንም ማለት አይደለም። ጥላቻ አይደለም። አጥር ማጠር ስርዓት ነው፣ ህግ ነው አይደለ? ስለዚህ አሁን ባለቤቱን ካልናቁ አጥር አይነቀንቁ ሲባል እንግዲህ ስርዓትን የምታፈርሰው፣ የታጠረ አጥርን የምታፈርሰው፣ የምትነቀንቀው፣ የምትነቅለው ሰውየውን ንቀሃል ማለት ነው።
ያንን ያስቀመጠውን፣ ያንን ድንበር፣ ያንን ማከለያ ያስቀመጠውን አካል ንቀኸዋል ማለት ነው፣ ባለቤቱን ማለት ነው። ልክ እንደዛ ሁሉ በአባታዊ ስርዓት ወይም patriarchal በምንለው ወይም አባወራዊ ስርዓት በምንለው ውስጥ ማለት ነው፣ አባትየው ወይም ደግሞ አባወራው ለቤቱ ስርዓት ያበጃል። ያ ስርዓት ይጠበቃል እሱ እስከተከበረ ድረስ። ያንን ስርዓት የሚንቁት እሱን የሚንቁ ሰዎች ናቸው። ባለማወቅ በስህተት ሊፈጠር ይችላል። አንዳንድ ጊዜም በግብታዊነት ሊሰራ ይችላል። ግን በቋሚነት ያንን ስርዓት፣ እሱ የሰራውን ስርዓት የሚያጠቁት ሰዎች እሱን የሚንቁ ሰዎች ናቸው። ስልጣኑን የሚንቁ ሰዎች ናቸው። አባትነቱን የማያከብሩ ሰዎች ናቸው። ይቺ አንተ ቤት ነው የምትታየው። በነገር ላይ የሰማዩ አባታችንን አይተው እንዲፈሩ ልጆቻችን እኛን አባቶቻቸውን አይተው መፍራት ማክበር አለባቸው። እኛን አባቶቻቸውን የምናጎርሳቸውን፣ የምናበላቸውን፣ የምናጠጣቸውን፣ ባዶ ቂጣቸውን ካካ የምንጠርግላቸውን፣ ዳይፐር የምንቀይርላቸውን ወይም ሙታንቲ የምንገዛላቸውን፣ ትምህርት ቤት የምናስተምራቸውን፣ ልብስ የምንገዛላቸው፣ ጥብቆ ልብስ የምንገዛላቸው ወይም ዳቦና ስጋ የምንገዛላቸው፣ whatever it is፣ ለሚያስፈልጋቸው ነገር የምናሟላላቸው፣ እኛ የሚያዩን፣ የሚዳስሱን፣ ጠረናቸውን የሚለዩትን እኛን አባቶቻቸውን የማያከብሩ ከሆነ how come ማንም ሰው አይቶት የማያውቀውን፣ በታሪክ ብቻ የሚሰማውን፣ በፍጹም በመንፈስ ብቻ የሚመለከውን አምላካችንን አባታችንን እንዴት አድርገው ነው የሚያከብሩት? ይሄ totally ውሸት ነው። እነዚህ ሰዎች ግን የሚጠቀሙበት ነው። እውነት አስመስለው የሚጠቀሙበት ነው። ያ ቤት ውስጥ ያለው አባወራ፣ ያ ቤት ውስጥ ያለው አባት አይከበርም፣ ህጉ አይጠበቅም፣ ስልጣኑ አይከበርም። ከልጆቹ ጋር፣ ከሚስቱ ጋር፣ ከሌሎቹም የቤተሰቡ አካላት ጋር አቻ ላቻ እንዲጫወት ይፈለጋል። መከበር የሚባለውም፣ ህጉ መጠበቅ የሚባለውም ነገር፣ ህግ የሚባል ወይም ደግሞ ጥበቃ የሚባል ወይም ደግሞ አስተዳደር የሚባል ነገር ከተባለ እንደ ጥቃት፣ እንደ ጭቆና ተደርጎ ይቆጠርበታል። እንዴት አድርገው ነው እነዛ ልጆች የሰማዩ አባታቸውን አክብረው የሚሰሙትና የሚከተሉት? አይሆንም። ስለዚህ የዚህኛው አባት የዛኛው አባት አምሳያ የሆነው የዚህኛው የቤቱ አባወራ አባት ስርዓቱ የሚናቅ ከሆነ፣ ስርዓቱ የማይከበር ከሆነ የሰማዩ አባት ስርዓትም የመናቁ ዕድል ሰፊ ነው። ምንም ጥርጥር የለውም። እነዚህ ሰዎች እንዳውም ቤት ውስጥ የሚያዩትን፣ የሚዳስሱትን፣ ጠረኑን የሚያሸቱትን፣ በድምፅም የሚለዩትን አባታቸውን የማያከብሩ ከሆነ መንፈሳዊ ሕይወት ውስጥ ገብተው የሰማዩ የማያውቁትን አባታቸውን እናመልከዋለን፣ እናውቀዋለን፣ እናከብረዋለን ቢሉ ለጊዜው ላፋቸው ይሆናል። እያደጉ ሲመጡ ግን ምን ቢመነኩሱ ምን ቢጳጵሱ በዳዮች የመሆናቸው ዕድል ሰፊ ነው። ምክንያቱም ከፊት ቀድሞ የአባትየውን የአባታቸውን የሰማይ አባታቸውን አምላካቸውን ሕግና ስርዓት ያስተማራቸው ወንድ የለም። ላስተምራችሁ ቢል እቤታቸው የነበረውን በልጅነት የነበራቸውን በተለያዩ ምክንያቶች ንቀውታል፣ ጥለውታል። ለእሱ ምንም respect የላቸውም። ስለዚህ በዚህ platform፣ በዚህ አእምሮ የሰማዩ የማያውቁትን አባት ለማምለክ በጣም ነው የሚቸገሩት። በጣም ነው የሚቸገሩት። ለአፋቸው ቢሉት እንኳን በተግባር በጣም ነው የሚከብዳቸው። ያው ብዙ ጊዜ እነዚህ እንደዚህ አይነት ideology፣ ይሄ transforming masculinity ምናምን ተብሎ የ feminist ኡን ideology ለማንሸራሸር የሚጠቀሙት ሰዎች፣ የሚፈልጉ ሰዎች የሚፈልጓቸው ወንዶች እንደዚህ አይነት አልጫ ወንዶች ነው። ከአባታቸው የተጋጩ፣ ለአባታቸው ጥሩ ስሜት የሌላቸው፣ አባታቸውን የማያከብሩ፣ በአባታቸው የተበደሉ፣ በአባታቸው ጥቃት የደረሰባቸው፣ በጣም ብዙ ነገር ብቻ ስለ አባታቸው negative ነገር ያላቸው እነዚህ ሰዎች ይፈልጋሉ። ምክንያቱም ይህንን አይነቱን ጉዳይ በደንብ የሚያራግቡትና የሚያቀጣጠል የሚችሉት እነሱ ናቸው። ለአፋቸው ግን የሰማዩ አባታቸውን ፍቅር ሲቆልሉት ለጉድ ነው፣ አያውቁትም። በእርግጠኝነት ሕክምና የሚያስፈልጋቸው ነው፣ እንዳውም further እንሂድ ከተባለ ማለት ነው። ስለዚህ አሁን ምንድን ነው ይሄ መጽሐፍ እንግዲህ መለስ ብለን ብናስታውሰው የሃይማኖት መሪዎች በዋናነት ወንዶች እና የተወሰኑ የመጽሐፍ ቅዱስ ጥቅሶች ላይ የሚጠቀሱ የተሳሳቱ ትርጉሞች የአባዊ ስርዓት እንዲጠናከር በማድረግ ትልቅ ሚና አላቸው ሲል ትልቁ ጸባቸው እነዚህ ሰዎች ግልጽ ነው። ከአባዊ ስርዓት ጋር ነው፣ patriarchal ከሆነው ቤተሰብ ጋር ነው፣ family ጋር ነው ትልቁ ጸባቸው። እሱን ነው የማይፈልጉት። አሁን ቀደም ብዬ እንደጠቀስኩልህ አሁን ላይ የተያዘው transforming masculinity አይደለም፣ አድጓል። Transforming patriarchal masculinity እስከ ማለት ድረስ ደርሷል። ይሄን ደግሞ United Nation ራሱ በሴቶቹ wing በኩል የሚሰሩት ነው። ሴቶቹ አሁን እየሰሩት ያለው እንቅስቃሴ ይህንን ነው። Transforming patriarchal masculinity፣ የሴቶች እኩልነት ምናምን የሚለውን ነገር ትተውት ይሄኛውን አጀንዳ ይዘውታል። አሁን ሴቶቹ ወንዶችን transform ማድረግ፣ አባቶች ከአባታዊ ስርዓት transform ማድረግ ወደሚለው አጀንዳ ሄደዋል። ቁም ነገሩ ታዲያ እዚህ ጋር ነው ያለው። እሱም ምንድን ነው? አባታዊ ስርዓት ነው የማይፈለገው። አባታዊ ስርዓት የማይፈለግ ከሆነ አባታዊ ስርዓትን ያስቀመጠልን አባታችን አይፈለግም። እመኑኝ፣ ይሄንን እመኑኝ ማለት እኔ የምታመኑኝ ሳይሆን ወስዳችሁ ቃሉን ደግሞ የራሳችሁን ምርምር አድርጉበት። ልሳሳት እችላለሁ እኔም ራሴ ማለት ነው።
በአራተኛ ነገር ደግሞ እዚህ ላይ ያስቀመጥኩት ምንድነው? በዚህ አይነት ስልጠና ያደጉት በዚህ ላይ በተጨማሪ ደግሞ በጥሩ የአባት figure፣ የአባት አርአያ፣ የአባት ምሳሌ ያላደጉት ወንዶች፣ እነዛ ወንዶች ካህናት፣ ጳጳሳት ይሆናሉ። በዚህ ጊዜ በቤተ ክርስቲያንም ሆነ በማህበረ ምዕመናን ላይ የሚደርሰው ጥፋት ከፍተኛ ይሆናል ማለት ነው። ከፍተኛ ይሆናል። ቀድሜ እንደጠቀስኩልህ እንግዲህ እነዚህ ሰዎች የሚፈልጓቸው ሰው እንደኔና እንዳንተ አይነቱን ወንድ አይፈልጉም። አሁን እዚህ ፕሮጀክት ውስጥ የፈለገው expert ብንሆን እኛ የማህበራዊ ሳይንስ ምናምን ከዚህ ጋር ስለማንስማማ፣ ስንናገርም ከጭብጣችን ስለማይቀበሉን አይፈልጉንም፣ እኔ እናንተን ማለት ነው። እነሱ የሚፈልጉት like አባቱ ጥናት ትደረግባል እና like ምንም የወንድነት መልክ የሌለው፣ physically ም ሊሆን ይችላል፣ በአቋም በአካላዊ አቋምም ሊሆን ይችላል፣ በአመለካከቱ አቋምም ሊሆን ይችላል። ምንም የወንድነት መልክ የሌለው፣ ቢቻል ደግሞ ለአባቱ ጥሩ አመለካከት የሌለው፣ በአባቱ የተበደለ፣ በአባቱ የተሳደደ ወይም ደግሞ አባቱ ቤት ውስጥ ንክር ያለ ምስኪን አልጫ የሆነበት ወንድ ልጅ ይፈለጋል። እነዚህ ወንዶች አልጫ ወንዶች ናቸው። ወደ ክህነት ወደ ጵጵስና ሲመጡ ምን አይነት ህግ እንደሚያመጡ ታውቃለህ? አንደኛ እንደዚህ አይነት ስልጠና ያው ፈቅደው በቤተ ክርስቲያኗ ውስጥ ለትውልድ ይጠቅማል ብሎ ያሰራጫሉ። ምንም ጥርጥር የለውም። ለምን Anglican Church ላይ የተደረገውም ይሄ ነው። እኛ ቤተክርስቲያንም the same thing ነው እየተደረገ ያልኳችሁ ይህንን ነው። Anglican Church ላይ ይህንን ያደረጉት አልጫ ወንዶች ናቸው፣ ካህንና ጳጳሱ ነው። Anglican Church ላይ ይህንን ስልጠና ከሰጡ በኋላ እየገፋ እየገፋ ሲመጣ በደንብ ተቀባይነት እያገኙ ወንዶቹ ከቤተክርስቲያን እየቀሩ፣ ቤት ልጆቻቸውን ሚስቶቻቸውን ይዘው ከቤተክርስቲያን እየቀሩ፣ አልጮቹ ወንዶች ሴት ካህንና ሴት ጳጳስ፣ ግብረ ሰዶማዊ ካህንና ግብረ ሰዶማዊ ጳጳስ እያመጡ ሲመጡ ምን ህግ እንዳወጡ ታውቃለህ? ይህንን አንድ ጊዜ post አድርገነዋል። ከአንተ ጋርም አውርተንበታል። እዚህ ላይ ሳይሆን አባወራችን ላይ አንድ ጊዜ ምን እንዳደረገ ታውቃለህ? አንደኛው ጳጳስ ከእንግዲህ ወዲህ ብሏል፣ አባታችን ሆይ ብሎ መጸለይ አይገባንም። See?
መጨረሻው እሱ ነው መደምደሚያው።
አየህ፣ አባታችን ሆይ ብሎ መጸለይ አይገባንም። አሁን እንግዲህ የሰጡት ያለው ስልጠና ይሄ ነው። Transferring masculinity፣ ነገ transferring patriarchal masculinity፣ በዚህ transfer በተደረገ masculinity ደግሞ የሚገነባ ቤተሰብ እየተባለ ስልጠና እየተሰጠ ያለው subconscious mind ላይ አታስተውለውም። በግልጽ አሁን አይነገራቸውም፣ ግን ተደጋግሞ ተደጋግሞ እነዛ ወንዶች ይህንን ይሰለጥናሉ። ይህንን የሰለጠነው ወንድ ልጅ በሰንበት ትምህርት ቤትም በጉባኤም አልፎ ማስትሬትም ዶክተሬትም ያዝ doesn't matter፣ ክህነትና ጵጵስና ሲያገኝ ግን በኋላ ከልጅነት ጀምሮ ተደጋግሞ ተደጋግሞ ሰምቶታልና እውነት ነው ብሎ ገዝቶታል። ምኑን? ያ ቀድመን የጠቀስነውን ማለት ነው። ጾታን መሰረት ያደረገ ጥቃት መነሻ ወንዶች ናቸው፣ አጥቂውም መንስኤውም ወንዶች ናቸው የሚለው ነገር አድርስ ከልጅነት ጀምሮ feed ተደርጓልና ይሄ የአባታዊ ስርዓት አያስፈልግም። ይሄ የአባታዊ ስርዓት ብቻ አይደለም። በዚህ በአባታዊ ስርዓት ውስጥ አባታችን ሆይ ብሎ መጸለይ ራሱ ያስተማሩን እነዚህ አባቶች የሚባሉ አካላቶች ሳይሆኑ አይቀርም እና አባታችን ሆይ ብሎ መጸለይም አያስፈልግም። ዛሬ እንግዲህ Anglican Communion በእንደዚህ አይነት ውዝግብ፣ በእንደዚህ አይነት ጭምልቅልቅ ውስጥ ነው ያለችው። አስብ፣ አባታችን ሆይ ብላችሁ ጥሩኝ ያለ እሱ ራሱ ነው። መጽሐፍ ቅዱስ ውስጥ ማነህ ሲባል የአብርሃም የይስሐቅ የያዕቆብ አምላክ ነኝ ማለትን ያላፈረ፣ ያልፈራ ወይም ደግሞ ያልተሸማቀቀበት በልጆቹ መጠራትን የፈለገ አባት ነው ያለ። መጽሐፋችን ያስተማረ እንደዛ ነው።
በስመ አብ ነው ስንጀምርም እኮ በስመ አብ ነው።
በቃ ጸሎት እኮ አስተማረን እሱ ራሱ። እንደው ሰው ያለውን ጸሎትን ትተው እሱ ራሱ እንዲህ ብላችሁ ጸልዩ ብሎ አለ አይደለ እንዴ? እንዲህ ብላችሁ ጸልዩ ብሎ ሲል የጸሎቱ የሚጀምረው በምንድን ነው? አባታችን ሆይ በሰማያት የምትኖር እንዲህ በሉኝ ነው ያለው። ማን ነው ይሄ ሰውዬ ተነስቶ አባታችን ሆይ ብሎ መጸለይ አይገባም ያለ አይገባም የሚለው? ከምን የመጣ ነው? ይሄን ነገር ከየት አመጣው ስትል እንደዚህ አይነት ስልጠናዎች እነሱ ጋር ከ70ዎቹ ከ80ዎቹ ጀምሮ በደንብ ይሰሩ ነበረ፣ በደንብ ይሰሩ ነበር። አሁን ላይ ተበልተዋል። ምንም እንዲህ ብትፈልጣቸው ሌላ የተለየ ነገር አይወጣቸው። ብትፈልጣቸው በቃ እዚህ ውስጥ አምነው ገብተው ተዘፍቀውበታል፣ ተነክረውበታል። እስከዚህ ድረስ ጳጳሱ ተራ ሰው እኮ አይደለም። እስከዚህ ድረስ ያ በሃይማኖት ብዙ ትልቅ ቦታ ደርሷል ለምትለው ሰውዬ እንግዲህ አስብ፣ ለምዕመኑ ከዛሬ በኋላ አባታችን ብሎ መጸለይ አያስፈልገንም ካለ ምንድን ነው የምትጠብቀው? የእኛም መጨረሻ እንደዛ ነው የሚሆነው። የእኛም መጨረሻ እንደዛ ነው የሚሆነው። እኔ አንድ ሰው ነኝ። እኔ ሰው እንዲወደኝ እንትን እንዲለኝ አይደለም። እነዚህን ጽሁፎች ግን ሂዱና ራሳችሁ ጥናት አድርጉባቸው። እኔ ያው ረጅም ጊዜ ስላጠፋሁበት ነው፣ ረጅም ጊዜ ሆን ብዬ ስለምከታተለው ስለምሰራበት ነው። እና አሁን እንግዲህ የፈለኩት ምንድነው፣ ይሄ መጽሐፍ ብዙ ሰው እችን part አሁን አያስተውላትም። እንደምታየው ብዙ ነው ገጹ። እኔ ገና አንደኛ ገጽ ላይ ነው። ይሄን ሁሉ
ቢጫ በቢጫ ሆኗል።
ይሄንን ሁሉ ማወራው ገና አንደኛ ገጽ ላይ ሆኜ ነው። እንግዲህ አብርሃም አስብ፣ እነዚህ ሁሉ ነገሮች እንግዲህ ከዚህ ጋር ተያያዥ የሆኑ ነገሮች subconscious mind ላይ እዛች የማያስተውለው አእምሮ ላይ ማትደብቁ አእምሮ ነገሮች እየቀዳ የሚያስቀምጠው፣ ከዛ የሆነ ጊዜ ላይ ሲያወጣቸው የራስህ ሆኖ ነው የሚወጡት እነዛ ነገሮች። ከየት ሰማው ብትባል እንኳን የሰማህበት ቦታ የለም። በቃ እኔ ራሴ ተረዳሁት። ምናልባትም አንዳንድ ጊዜ ያው በድፍረት የምንናገረው እግዚአብሔር መንፈስ ቅዱስም ገለጠልኝ ልንል እንችላለን። ነገር ግን አይደለም። ይሄ ሰውዬ አሁን እግዚአብሔር መንፈስ ቅዱስ ገልጦለት ነው። ሎቱ ስብሐት ምስጋና ይግባውና ይሄ አሁን ያልኩ የእንግሊዙ ካህን የአንግሊካን ቤተክርስቲያኑ አባታችን ብሎ
ድፍረት ነው እኮ አንዱ ራሱ የምትማረው በዚህ እየሸረሸርክ ስትሄድ እንዲህ አይነት ነገሮችን። በመጀመሪያ ምንድን ነው እኔ የማምነውን ልንገርህ። ምን ይላሉ? አሁን ወደ የሃይማኖት ጉዳይ ስትመጣ ምን የምትቀይረው ነገር አይደለም። በእግዚአብሔር ለሚያምን ሰው የእግዚአብሔርን ሕግጋት ልታሻሽላቸው የምትችል አይደሉም። ከዛ ውጭ ግን ይሄ ዶግማ የምንለው ከአኗኗራችን ጋር ተያይዘው ደግሞ ከኑሯችን አንጻር የሚሰጡን ደግሞ እንግዲህ ቀደምት አባቶቻችን ያስቀመጡልን አንዳንድ ህጎች ደግሞ ቀኖና ተብለው የሚወሰዱ አሉ እና እንደየዘመኑ እንደዚህ እያሉ የሚያሻሽሏቸው። እና አሁን እንደ አንድ ዘዴ ሲጠቀሙበት የማየው ምንድን ነው፣ ቀኖናን ከማሻሻል ጋር ተያይዞ ትቀላቅለውና አብረህ ትመተዋለህ ማለት ነው፣ መቀየር የሌለበትንም ነገር። ሁለተኛ ነገር የቀኖናና ዶግማውን ቀላቅለው እንትን በሚሉበት ጊዜ እነዚህ ሰዎች ከመጀመሪያው ሁለቱንም ጠንቅቀው ያልተማሩ ሊሆኑ ይችላሉ። ለምሳሌ አሁን የምናየው ነው በዘመናችን በሹመት በድሮ ምንድን ነው የሚባለው፣ እኔ አንድ ዲያቆን ድቁና ለመቀበል አራቱን ወንጌል ትርጓሜ መማር ነበረበት ይባል ነበረ ድሮ ማለት ነው። ከዛ በጊዜ ሂደት ግን ነገሮች ሁሉ እንትን እያሉ ሲመጡ፣ እየተበለሻሹ ሲመጡ ቤተክርስቲያንም እንዳትዘጋ ሳይቀደስ እንዳይውል ይባልና የኔ ቢጤውን እየጋፈፈ ያስገባውና ሲገባ ስልጣን ይሰማዋል። አላቅም ደግሞ የሚል ነገር የለም። ብዙ ጊዜ ካየህ ትህትና በተለይ እየጎደለ መጥቷል። አሁን በብዛት አይተህ ከሆነ በጣም ሚስጥሩ የገባቸውን አባቶች ስታይ ከኋላ ነው በቃ ይደበቃሉ። መድረክም እድል የሚሰጣቸው የለም። አውቃለሁ የሚለው ነው ከፊት ይመጣል፣ ይተነትናል። የሚናገረው ነገር የበለጠ እንዲያውም ቤተክርስቲያንን የሚያስወቅስ ሆኖ ይገኛል። ከማምጣት ይልቅ የራሱን ዝና የሚገነባ ሆኖ ይገኛል ስታየው ማለት ነው። ስለዚህ እነዚህም አሁን እየተጠቀሙት ያሉትን ዘዴ ካየኸው already በስልጣኔ ሰበብ በቴክኖሎጂ በምን በምን ታመልከውና ያንን ሰው ከዛ በሃይማኖቱ ደግሞ እንዲህ ነው ሲልህ አይ በዚህማ እኔ ደግሞ እኔ የተሻለ የሃይማኖት እውቀት አለኝ ማለት ሲገባ አርአያ ታደርገዋለህ ማለት ነው። አሁን ላይ እየመጡ ያሉ ነገሮች ለምሳሌ በሃይማኖት እንኳን ስታይ ገዳማት፣ እነዚህ በገዳማት ያሉ አባቶች ምጥጥ አድርገው በቃ ጠጥተው የተማሩ የምትላቸው እነሱን ወደኋላ ገፍተህ በከተማ የተሻለ ነገር ከፊቱ ወይ ኢንጂነር ወይ ዶክተር ወይ ምን የቀጠለው የማስቀደም አለ። አሁን እነዚህን ሁሉም እንዲህ ናቸው እያልኩ አይደለም፣ ግን በምዕመናኑ ዘንድ አሁን unconscious mind ኣችን ላይ የሚቀመጥ እንዳልከው እከሌ እኮ ብሏል ስንል የከተማውን ነገር ያልቆጠረ ሳይንስ ያልገባው አባት ከሚናገረው ይልቅ በዚህኛው በጣም እንትን ያለ የተማረ ወይም ደግሞ ያወቀ ብለን የምናስበው በሁለቱ ሰይፍ የተሳለ ከሚል አንጻር በቃ የሱ ተቀባይነት አለው በሚል እነዛን ሰዎችም ለፈተና እንዳርጋቸዋለን። ያልሆነ ክብር እንሰጥና እነሱም ራሳቸውን ጣዖት በቃ ከኔ በቀር ሌላ አምላክ አታምልክ የሚል የመጀመሪያውን ህግ እንዲሽሩ ነው የምናደርገው። እኛም እነሱ እናመልካለን። እከሌ መጣ ሲባል ባለፈው ብየዋለሁ፣ ምን ያህል ሰው እንደ መጥቶ የማያውቅ ቤተክርስቲያን ሁሉ ይመጣል። በጣም ሊኮነን የሚገባው ነገር ነው። እምነት መንፈሳዊነት ምንም ወለም ዘለም የማትልበት ነው። እከሌ እከሌ የማትልበት እና ይሄን እንድታመልክ ካደረጉ አይ በቃ አብርሃም እኮ የሚናገረው በስመ አብ እሱ ምናምን ከተባልክ በኋላ እኔ ወደዚህ ሲሄድ ወደዚህ ይሄዳል ሰው፣ እኔ ወደዛ ሲሄድ ወደዚህ፣ አይ ተው ይሄ ልክ ነው ይሄ ልክ አይደለም፣ ለራሱ አያስቀምጥም። ህጉን በልቦናውም አይጽፈውም። ሄኖክን ይጠብቃል፣ አብርሃምን ይጠብቃል።
ይሄ ነገር እንዴት ነው? እንደዚህ okay። ስለዚህ አሁን እነዚህ ያልካቸው ሰዎች ናቸው እንግዲህ ወደ ስልጣን ሲመጡ ነገሮችን እንደፈለጉ የሚገለባብጧቸው፣ ህግ የሚቀይሩት። አሁንም እያልን ያለ ነው ምንድነው? ይሄ የወጣው መጽሐፍ የጻፉት ሰዎች ይሄ ነገር ገብቷቸው አይ ለምን እንደዚህ ይኮነናል? እቺ የዘረዘር የመጀመሪያዋ የጻፍካት ነገር ምንድነው የምትለው? ለጾታ መሰረት ያደረገ ጥቃት መነሻው ወንዶች ናቸው የምትለውን አረፍተ ነገር እንኳን ስንወስድ፣ እሺ ወንዶች ናቸው፣ ተጠቂው ማን ነው ስትል እንግዲህ ወደ ሴቶች ይመራሃል ማለት ነው። ሴቶች ናቸው። ከዛ ሌላ ደግሞ ይጠቅሳል፣ ሌሎችም ሊጠቁ ይችላሉ ይላል።
አዎ ይላል።
የሚከላከለውስ ማን ነው? የለም፣ አልተጠቀሰም። ስለዚህ የሆነ undefined የሆነ ተከላካይ ባስቀመጥክበት ሁኔታ ዝም ብለህ የምታስቀምጠው ነገር መጨረሻ ይሄን አጥንቶ የሚመጣው ትውልድ ምን አይነት ይሆናል ብትለኝ እኔ ግራ ገብ የሆነ፣ ድንዙዝ የሆነ፣ አልጫ የምትለው አንተ በቃ እንደዛ ይሆናል ማለት ነው። ስለዚህ ይሄ ሰው ነገ ጧት የሆነ ነገር ሲፈጠር ምንድነው ሊያደርግ የሚችለው? የራሱን አንቅቶ ነው፣ የራሱን እንትን፣ አይ እንዲህ ቢሆን እኮ ይስተካከላል ይላል። ነገም እንዲህ ቢሆን እኮ በቃ በራሱ ሀሳብ የሚደገፍ እና እግዚአብሔር የመጨረሻ የሚጠላው ደግሞ ቢኖር በራሱ ሀሳብ የሚደገፍን እና አሁን በራሱ ሀሳብ የሚደገፍ ትውልድን ካፈራህ በኋላ ባለፈው ያልና ቅድም ያልካቸው የ transferring patriarchal masculinity የሚለውን ለመፈጸምም ሆነ ለማስተግበር ቀላል ይሆናል። ስትጭንበት እሺ ብሎ የሚቀበል ትውልድ ፈጥረሃል። እንደገና ደግሞ መሪውም ራሱ
ራሱ
በራሱ ፈጥሮ ይሆናል ማለት ነው። እና አሁን ላይ አባታችን ሆይ ብሎ መጸለይ ራሱ ክልክል ነው ይሉናል። በዚህ ከሄደ ስንል ሰው ላይሰማ ይችላል። እኔ እውነት በቃ ልብ እንድንለው፣ አዎ ልብ እንድንለው ነው በጣም ይሄን ነገር የማሰምርበት። በሄድን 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 ቁጥር ይሄ ይመጣል። ተው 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 ብዬ ነበር ነው። ብዙ ሰዎች አሉ። በቃ ተው ይሄ ነገር አያዋጣም እየተባለ እየተገባበት የተበላሹ ብዙ ነገሮች አሉ። ታሪክን መመርመር ማየት ይቻላል። አደገኛ ነው እየተባሉ በመንግስት ደረጃ ብትመጣ በአስተዳደር ደረጃ ተው እየተባሉ መጨረሻ ላይ አሁን የደረስንበት ላይ ደርሰናል። አሁንም እኔ አጽንኦት ሰጥቼ ነው የምናገረው። በመሀል የማቋርጥህ ለምንድን ነው? ምናልባት ዝም ብሎ እንትን ብቻም እንደ አንተ እንደ lecture እየሰጠህ ብቻም እንዳይመስል ነው። አሁንም አባቶች፣ ይሄ የሚመለከታችሁ አባቶች መርምሩት ነው በቃ። ሌሎቹ የወደቁበት አካሄድ ነው እየተሄደ ያለው። አዎ፣ በአስተዳደር ደረጃ ይሄ gender issue ምናምን ምናምን ተብለው በጣም መልካም በሚመስል ገብተው እያጠፉት ነው። በኋላ ስለ ወንድነት እንመጣበታለን። ይህንን ማሳሰቢያ ለመስጠት ነው ሄኖክ።
በትክክል ጥሩ አደረግ። አሁን
መቀጠል ትችላለህ ካቆምክበት።
በጣም ጥሩ። አሁን አንተ መጨረሻ ያመጣኸው point ላነሳው የፈለገው ነጥቡ መጨረሻ ላነሳ የፈለግኩት ነገር ነበር። ይህን ለመጠቅለያ ምንድን ነው፣ እንደዚህ በእንደዚህ አይነት መልክ ተደጋግሞ ተደጋግሞ የሰሙት ትውልዶች በተለይ ደግሞ ወንዶች ነገ ከነገ ወዲያ ክህነት ውስጥ፣ ድቁና ውስጥ፣ ክህነት ውስጥ፣ ጵጵስና ውስጥም ሌላ ውስጥም የሚገቡት እረኞች፣ የምዕመናን እረኛ የሚሆኑት አካላት ማለት ነው። ዛሬ በዚህ መልክ ተደጋግሞ ተደጋግሞ ከተነገራቸው፣ ስታየው face value ከፊት ለፊት ስታየው፣ በውጭ በአፋ ስታየው ጥሩ የሚመስል ነገር ግን ያልተረዳነው ነገር፣ በውስጥ sneaky የሆነው ነገር፣ በውስጥ ተደብቆ መጥፎ ስራ የሚሰራብን ነገር ምንድን ነው? ቀድመን እንደጠቀስነው ዋናው ዓላማ አባታዊ ስርዓቱን መቃወም ነው። አባታዊ ስርዓቱን ተከትሎ ያንን ስርዓት ያመጣውን አባት መቃወም ነው። አሁን ላይ እሱ አይታየንም፣ እሱ አይታየንም። ይህንን የአባታዊ ስርዓት እየተቃወምን ስንመጣ፣ subconscious mind ላይ እየደጋገምነው እያሰብነው እኛም እያሰላስልንበት ስንመጣ፣ ልክ እነዛ እንግሊዛውያኑ እንዳደረጉት ሁሉ ራሳቸው አሁን ያለው ይህንን የሚሰለጥነው ትውልድ ነገ ከነገ ወዲያ ጵጵስና ደረጃ ሲደርስ ልክ እንደ እንግሊዛውያኑ እንዳውም ለምን ካሁን በኋላ አባታችን ብሎ መጸለይ አይቀርም። ምክንያቱም ይሄ አባታችን የምንለው የአባታዊ ስርዓት ነው ጾታዊ ጥቃት ያመጣብን። Like ምንም እኮ ቁም ነገሩ ይሄ
እኔ እስለዋለሁ፣ እሱን ነገር በደንብ እስለዋለሁ። በስዕል ሳየው ልክ አሁን እሱ ያልከው ጥያቄ ሲነሳ አዎ አይደል አይደል ምናምን በቃ ይቅር አይደል ምናምን እንደዚህ የሚሉ አይመስልም። ዝም ብለህ ስትስለው በዚህ ከሄድን ምን ችግር አለው? እውነት ነው።
አይሞግቱትም።
እሱን ነው የማምነው።
በትክክል አይሞግቱትም። ይሄ በትክክል ካርል ማርክስ የፈለገው ነገር ህይወት እየዘራለት ነው፣ እየተገለጠለት ነው። ስጋና ደም ለብሶ እየተገለጠለት ነው። ካርል ማርክስ የፈለገው ነገር ይህንን ነው። ካርል ማርክስ እንዳው ተወት እናድርገው፣ የሞተ ሰው አትቀስቅስ ካልከኝም ደግሞ የቀደመው እባብ ወይም ሰይጣን በእባብ ውስጥ አድሮ፣ ስሙን ቄስ ይጥራውና፣ ሰይጣን በእባብ ውስጥ አድርጎ በሔዋንና በአዳም አማካኝነት ወደ አባታቸው አመፅን፣ እሱ ያደረገውን አመፅን ያስተማረበትን መንገድ ነው። እሱ ፈጣሪው አባቱ ላይ አምጿል። The same thing በእነሱ ላይ ቀንቶ ነበር። እነሱ እንዲያምፁ ይፈልጋል። ስለዚህ ያሳመጻቸው ጥሩ በሚመስል ምክር ነው። ጥሩ በሚመስል ምክር ነው። ይህንን ነገር እንግዲህ ቀድመህ እንደጠቀስከው አንተ ልክ አሁን መጨረሻ ላይ እንደጠቀስከው ይህንን ነገር ሲሰሙ ሲሰሙ ያደጉት ትውልድ፣ ሲሰማ ያደገው ትውልድ ነገ ከነገ ወዲያ ይህንን ጉዳይ አስፈጻሚ ብቻ አይደለም፣ ራሱ ፈጻሚም ራሱ አርቃቂም ነው የሚሆነው። ልክ እንግሊዛውያኖቹ እንዳደረጉት አባታችን ይቅር ሆይ የሚለው ጸሎት ይቅር እንዳሉት ሁሉ እኛም ሀገር ነገ ከነገ ወዲያ ምን እንደሚሉ አናውቅም። ግን the same thing ተመሳሳይ የሆነ ነገር ራሳቸው እያረቀቁ ከልባቸው እያወጡ ያደርጉታል። ማንም ሰው ሊያዛቸው አይጠበቅም። ማንም ሰው እስኪያዛቸውም አይጠበቅም። ምክንያቱም they have been brainwashed ከልጅነታቸው ጀምሮ በዚህ አይነት ስልጠና። ስለዚህ ከልባቸው ሲወጣ እውነት ይመስላቸዋል። እራሳቸውም ያሰቡት ነው የሚመስላቸው። አስቀድሞ ግን ያ መርዛማ ዘሩ ተተክሏል። በዋናነት እንግዲህ አሁን ይህንን ነገር ስትረዳ አብረንም መጨረሻ ላይ የዘጋንበት ነገር በዋናነት ይህንን ነገር ግን ማን ያቀነቅነዋል? ነገ ከሚመጣው ትውልድ አሁንም ካለው ራሱ አሁንም ይሄ ስልጠና እንዲሰጥ፣ ይሄ manual እንዳው ደግሞ ደጋግሞ ሳያነቡት እንዲሰጥ የሚፈልጉት ማን ናቸው? ምንም በጥቅምም ተገናኙ ብትል በምንም ተገናኙ ብትል እኔ ሶስት አካላቶችን አስቀምጣለሁ። ወንዶችን፣ ሴቶችን እዚህ ውስጥ አላስገባም። ሴቶች ምንም አይመለከታቸውም። ወንዶችን ነው ጥፋተኛ የማደርገው። የመጀመሪያው እና አብዛኛውን ድርሻ የአንበሳውን ድርሻ በተጠያቂነት የአንበሳውን ድርሻ የሚወስዱት አልጫ ወንዶች ናቸው። አልጫ ወንዶች በእርግጠኝነት፣ እርግጠኛነት ሲባል እንግዲህ እነዛን ሰዎች personally አውቄያቸው አይደለም፣ ግን ከ trend ኡ ተነስተህ ምሁራዊ እርግጠኝነት አለ አይደለ? በነዛ trend ኦች ተነስተህ የምትገምታቸው ግምቶች ባቡ ሰጠኝ የሚገመቱ አይደሉም አይደል? በልማድ አቡ ሰጠኝ ነው የምንለው አይደል? በዛ የሚገመቱ አይደሉም አይደል? ከዛ ተነስቼ እኔ እነዚህ ሰዎች ከመከታተል ትላንትና የሰሩትን ስራ፣ የተለያዩ webinar ኦች፣ የተለያዩ ስብሰባዎች፣ የተለያዩ ኮንፈረንሶች ሲያደርጉ የሚሰጡትን አስተያየት፣ የሚያቀርቡትን presentation፣ የሚያቀርቡትን ጽሁፎች ስመለከት ይህንን ጥናት በዋነኛነት እንዲሰጥ የተቀበሉት፣ ያቀባበሉት፣ የተረጎሙት ሰዎች አልጫ ወንዶች ናቸው። አልጫ ወንዶች ተፈጥሯቸውን የከዱ፣ ተፈጥሯቸውን የናቁ፣ ተፈጥሯቸውን የረሱ፣ ተፈጥሯቸውን ያላወቁ፣ ተፈጥሯቸውን የጣሉ፣ ተፈጥሯቸውን ስልህ በተለይ ወንድነታቸውን ማለት ነው። ወንድነታቸውን የጣሉ ናቸው። እሱን ከመጣላቸው የተነሳ እቤታቸው ያለውን ኃላፊነት የማይወጡ፣ ግዴታቸውን የማይወጡ፣ የማይፈጽሙ እነዚህ ሰዎችን personally ብታገኛቸውም በእርግጠኝነት እኛ በአባወራ አውድ ውስጥ፣ በእኛ አውድ አባወራ በምንለው አውድ አባት፣ ባል፣ ወንድ፣ ራስ ብለን በእነዚህ በአራቱ ሚናዎች ያስቀመጥነውን ሚና ካስቀመጥነው ሚና በእርግጠኝነት የሚጎሉ ናቸው። በነዛ ሚናዎች ሞልተህ ደርበብ ብለህ ተገኝተህ ቢሆን ኖሮ ይህንን ነገር ገና ስትሰማው ራሱ አትቀበለው። እነዚህ ሰዎች በእርግጠኝነት የባልነት ግዴታቸውን አይወጡም። ከመኝታ ቤት እስከ አደባባይ ያለ የባልነት ግዴታቸው መወጣት የሚችሉ ወንዶች አይደሉም። ይሄ እንግዲህ ከዝንባሌ የምተረጉመው የምገምተው ግምት ነው መሰለኝ እያልኩኝ ማውራት ስለማልፈለግ ነው። የአባትነት ግዴታቸውንም አይወጡም። በእርግጠኝነት ነው የምልህ። እነዚህን ሰዎች ብንከታተል ቤታቸው ብንሄድ የአባትነት ግዴታቸውን የሚወጡ አባቶች አይደሉም። Responsible አባቶች አይደሉም። የልጆቻቸው፣ የትውልዳቸው፣ የበጎቻቸው የነገ እጣ ፋንታ፣ የነገ ህልውና የሚገዳቸው አባቶች አይደሉም። እነሱ የሚሄዷት እያንዳንዷ የሚራመዷት እርምጃ ነገ ልጆቼን ወደ ገደል ትከታለች ብለው የማያስቡ፣ ስለ ሆዳቸው ስለ ጥቅማቸው ብቻ የሚጨነቁ ሰዎች ናቸው። Whoever they are፣ በየትኛውም አይነት qualification ይኖራቸው እያየን ስለሆነ ነው፣ በተግባር እያየን ነው ስለሆነ። ስለዚህ ይህንን ነገር በማሳለጡ ደረጃ ከፍተኛ ሚና የሚጫወቱት፣ ከፍተኛ ፊት አውራሪ የሚሆኑት፣ በዋነኝነት ፊት አውራሪ የሚሆኑት አልጫ ወንዶች ናቸው። ከወንድነት ተፈጥሯቸው የጎደሉ፣ ወንድነት መክሊታቸውን ቀብረው የመጨረሻውን ቀን የሚጠባበቁ፣ ያንን መክሊታቸውን በመቅበራቸው የተነሳ ሌላውን ትውልድ ግን ገደል የሚከቱ እነሱ ናቸው። እነሱ ናቸው። ሲቀጥል ይህንን ነገር ለምን እንደዚህ ታደርጋለህ፣ ለምን እንደዛ ታደርጋለህ፣ ምን አገባ፣ ምን ቸገረ የሚሉ እኔ ሴሰኛ የሆኑ ወንዶች ናቸው ብዬ ነው የምለው። ስለ ሴቶች የማይጨነቁ፣ ስለ ሴቶች የሴቶች ነገር የማያሳስባቸው፣ የእህታቸው፣ የእናታቸው፣ የሚስታቸው፣ የልጆቻቸው፣ የሴት ልጆቻቸው እና የሌላው በአጠቃላይ የሴቶች ተፈጥሮ ወይም ደግሞ ክብር የማያስጨንቃቸው፣ ወሲባዊ ፍላጎታቸው ብቻ የሚነዳቸው፣ በሃይማኖት ስም፣ በሰንበት ትምህርት ቤት ስም፣ በግቢ ጉባኤ ስም፣ በተለያዩ ማህበራት ስም፣ በመዝሙር ጥናት ስም፣ በኪነ ጥበብ ስም እየገቡ ሴቶችን ከክብራቸው ማዋረድ ጀብድ ያደረጉ፣ ስማቸው ዲያቆን እንትና ሊሆን ይችላል፣ ዘማሪ እንትና ሊሆን ይችላል፣ ሊቀ ሊቃውንት እንትና ሊሆን ይችላል፣ ወይም ደግሞ አባ እንትና ሊሆን ይችላል፣ ወይም ደግሞ whatever የሆነ ማዕረግ ሊኖራቸው ይችላል፣ የሚያታልሉበት ማዕረግ ማለት ነው። በዚህ ማዕረግ ተሸፍነው ሴቶችን ከክብር የሚያዋርዱ እነዚህ ወንዶች ሴሰኛ ወንዶች ናቸው። ብዙ ሴቶች ዙሪያቸው ይሰበሰባል። ብዙ ሴቶች ጋር ይነካካሉ። እነዛ ሴቶች አምነዋቸው በስሜት ነው የሚቀርቧቸው፣ logical ሆኖ አይቀርቧቸውም። ከእነዚህ ወንዶች ጋር ያሳልፋሉ። ከዛ ምን እንደሚፈጠር ታውቃለህ? እነዚህ ወንዶች ከክብር ያወርዷቸዋል። እነዚህ ወንዶች ከክብር ካወረዷቸው በኋላ አብሮ አይቀጥሉም፣ ብዙ ጊዜ ይለያያሉ። እነዛ ሴቶች ምን እንደሚሆኑ ታውቃለህ አብርሃም? የወጣላቸውና የተዋጣላቸው ፌሚኒስቶች፣ ኦርቶዶክስ ቤተክርስቲያን በአሁኑ ሰዓት አሉኝ የምትላቸው ፌሚኒስቶች እንደዚ አይነት ሴቶች ናቸው። እነዚህ ሴሰኛ ወንዶች የእነዚህ ፌሚኒስት ፈልፋይ ናቸው፣ አምራች ናቸው፣ like አምጪ ናቸው፣ አስገኚ ናቸው። ምክንያቱም እነዛ ሴቶች እነዚህን ወንዶች አምነው ነው የሚከተሉት፣ አምነው ነው የሚቀርቡት። እነዚህ ወንዶች እንግዲህ ስም አላቸው፣ መድረክ ላይ ይታወቃሉ፣ YouTube ላይ ይታወቃሉ፣ በመጽሐፍ ይታወቃሉ፣ whatever። ከዛ እነዚህን ሴቶች ካመጡ በኋላ ከክብር ያወርዷቸዋል። At the end of the day የሚያገቡት ግን ሌላ ወንድ ነው፣ ሌላ ሴት ነው እነዚህ ወንዶች። ከዛ እነዛ ሴቶች ከማንም ጋር ሳይሆኑ የማንም ሳይሆኑ የማንም ሆነው ነበረና at the end of the day ምንድን ነው ወንዶች ላይ ጭፍን ጥላቻ ይኖርባቸዋል። እነዚህ
ጠቅላላ ወንዶቹን በእነዚህ ሰዎች
ይፈርጃሉ። እና ታዲያ ጠቅላላ ወንድ እኮ ነው የተፈረጀው። ይኸውልህ ጾታን መሰረት ያደረገ ጥቃት መነሻ ወንዶች ናቸዋል። በቃ ጠቅላላ ወንዶቹን ይፈርጃሉ። በዚህ መሰረት ይህንን ጉዳይ ለማስፈጸም የሚመጡ ሴቶች እናውቃቸዋለን፣ የተወሰኑትን የሚመጡ ሴቶች በቃ የዚህ ተጠቂ ናቸው። ምንም ጥርጥር የለውም። በስነ ስርዓት ክብሯን ጠብቃ፣ አባቷ ጠብቋት፣ የአባቷን ቃል ሰምታ፣ ወላጅ አባቷን ነው የምልህ፣ የአባቷን ቃል ሰምታ፣ የአባቷን እግር ስማ፣ የእናቷን እግር ስማ፣ በክብር በቤተክርስቲያን የተዳረችው፣ ልጆቿን ቀጥ ለጥ አድርጋ የምታሳድገው፣ ባሏን የምትሰማው፣ ሁለተኛ አባት የሆነላትን ባሏን የምትሰማውን፣ እነሱ እንደዚህ አይነት ጉዳይ ውስጥ አይገቡም። በሶስተኛ ደረጃ ትንሿን part የሚይዙት፣ ትንሿን ክፍል የሚይዙት፣ ትንሿን ድርሻ የሚኖራቸው አምባገነን ወንዶች ናቸው። አምባገነን ወንዶች they don't care። እነዚህ ባለስልጣኖች ናቸው። ብዙ ጊዜ የፖለቲካ ባለስልጣናቶች ናቸው። እነሱ ስለ ቤተክርስቲያን፣ ስለ ትውልድ ጉዳያቸው አይደለም። ግን ብቻ ምንድን ነው መሰለክ አልጫ ወንድ ይፈልጋሉ፣ እንደ በግ የሚነዳላቸው። ስለዚህ እንደዚህ አይነት ስልጠናዎች ሲመጡ ደስ ብሏቸው ነው የሚቀበሉት፣ ያሳልጡታል። ሚዲያ፣ ፖሊሲ፣ የፈለግከውን ነገር ያቀርቡልሃል። የምትፈልገው ነገር በፖሊሲ ደረጃ የሚያግዙ፣ ትምህርት ስርዓት ይግባልህ ወይ ያግዙሃል። ምክንያቱም ለእነሱ ይጠቅማቸዋል። እንደ በግ የሚነዳ፣ የት እንደምትነዳው የማያውቅ፣ የማያስተውል፣ የማይጠይቅ አልጫ ትውልድ ማፍሪያ ይሆናልና ይሄ ስልጠና ማለት ነው። ተረድተኛል? እና በዚህ በሶስት አስቀምጣቸዋለሁ። የመጀመሪያውን ግን ትልቁን የአንበሳውን ድርሻ የሚወስዱት እነዛ የራሳቸውን ግዴታ መወጣት የማይችሉ፣ ከተፈጥሯቸው የራቁ፣ አባታቸው የሰጣቸውን ጸጋ፣ መክሊት፣ ወንድነቱን ቤተሰብ የሚያስተዳድሩበትን፣ ቅድም እንዳልኩ ድንበር አጥሮ ቤተሰቡን የሚጠብቅበትን፣ ህልውናቸውን የሚታደግበትን፣ ራሱን ቤዛ አድርጎ አሳልፎ የሚሰጥበትን አገልግሎት የሆነ ራስነት ሚናውን የናቁ፣ አንተ በዚህ ሚና ስትገኝ ግን አይናቸው ደም የሚለብስ፣ ፊታቸው የሚቀላ፣ እነሱ ይህንን ስልጠና ይፈልጉታል። እነሱ ናቸው በአብዛኛው አሁን በቤተክርስቲያን ውስጥ እየፋነኑ ያሉት፣ ቤተክርስቲያኑን እየሞሉ ያሉት። ነገ ከነገ ወዲያ የእንግሊዟን አይነት የ Anglican church፣ የእንግሊዟን Anglican church አይነት እጣ ፋንታ የእኛ ቤተክርስቲያንም የማይደርሳት ምንም ምክንያት የለም። Unless and otherwise በዚህ ጉዳይ ላይ ቆራጥ ሆነን እስካልተነሳን ድረስ ምንም የማይሰማው፣ ምንም የማይሰማው ፍዝ ድንዝዝ የሆነ ትውልድ እያፈራ ነው። ይህንን ነው ማለት የፈለኩት። በመጨረሻ ደረጃ ላይ ያው ለዛሬ እነዚህ ይብቁንና ወደሚቀጥለው እንሄዳለን፣
እንሻገራለን። እሺ፣ እዚህ ላይ ምናልባት እኔ መጨመር የምፈልገው ምንድን ነው፣ መፍትሄው በተቃራኒ ሆኖ ሳለ ላለሁ መፍትሄው አሁን እነሱ ከሚሄዱበት በተቃራኒ ወንዱን ማጥቃት ሳይሆን ወንዱ ስርዓት ሲይዝ ነው እነዚህን ነገሮች የሚያስተካክላቸው። ሴቷ ትህትና ውበቷ ነው ለሴት ልጅ። እችን ሴትም ሊፈጥራት የሚችለው ራሱን የገዛው አጥር ቅጥር ያለው አባት ሲኖር ነው።
በትክክል።
ይሄ ምንም ጥያቄ የለውም። ስለዚህ ያው እንግዲህ በብዛት ያለ አባት ልጆቻቸውን የሚያሳድጉ እንደዚህ እንደዚህ ስላሉ እነሱ እንደ እንትን አድርገው የሚያነሷቸው አንዳንድ ነገሮች ሊኖሩ ይችላሉ። ያ ሌላ ገጽ አለ፣ በሌላ ነው።
አሁን ግን እያወራን ያለነው ስለ አባወራውም ስለሆነ አባወራውን በሙሉ በሙሉ የሚያጥላላና ከቤተሰባዊ ሕግ ውጭ የማድረግ ወይም ደግሞ የአባወራው ስልጣኑ መጀመሪያ ከውጭ ካለው ስራው ከምኑ በፊት ቤቱ ነው። ቤት ውስጥ የራሱ ስርዓት ዘርግቶ የራሱን አባቱ በሰጠው ስርዓት እሱ ደግሞ ከፈጣሪው በተቀበለው ነው የሚመራ ቤቱን። ያን እንዳይመራ እንግዲህ የተደረገበት ብዙ ነገር አለ። እንግዲህ በእኛም በራሳችንም የደረሱ ነገሮች ስላሉ ብዙ ነገሮች አሉ። ቤትህን እንዳትመራ፣ ቤትህ ላይ ስልጣን እንዳይኖር፣ በቤትህ ውስጥ ሌላ ሰው እንዲያዝበት ነው የተደረገው። በደንብ አይናችን ከፍተን ማየት የምንችል ከሆነ አይ ብለህ አንተ በቤትህ ስርዓት አስይዘህ ቀጥ አድርገህ የምትመራውን ጉዳይ እንዳትል ነው እየተደረገ ያለ። ያን እንግዲህ የቤት ውስጥ ጥቃት በሚል በመፈረጅ አሁን ጥቃቶችን excuse እያደረግኩ አይደለም፣ አሉ። አሁንም እኛም against ነው እዛ ጋር የምንቆመው። የቤት ውስጥ ጥቃት ሆነ በሌላም በማንኛውም ላይ የሚደረግ ጥቃት ሆነ ተቀባይነት የለውም። ግን ለዩልን ነው። አሁን መብትህንም ግዴታህንም ሁሉንም ቀላቅለውት ግራ ገብ ካረጉህ በኋላ ቅድም እንዳልነው ወደ መሩህ የመሄድ እድልህ እየሰፋ ይሄዳል። እንደዛ አይነት ነገሮች እና በተቃራኒው ነው አሁን እነሱ እየሄዱበት ያለው። ስለዚህ እንግዲህ ወደ የሚቀጥለው ሀሳቤ እኔ ምንድነው ሰዎቹን እናንሳ ወደሚል ልመራህ ነው። እዚህ ላይ በጣም ትልቁ role እየተጫወቱ ያሉ ምናልባት ስማቸው የተገለጸ ራሱ መጽሐፉ ሲዘጋጅ ስሜ እንዳይጠቀስ ምናምን ለትህትና ተብሎ የራሴ የግል መጽሐፍ ስታሳትም ልታረግ ትችላለህ። ይሄ ግን ተቋማዊ ነው። በቤተክርስቲያኗ ስም የተዘጋጀ ከሆነ በቤተክርስቲያኗ ስም ሲዘጋጅ እንግዲህ ተራድኦ ኮሚሽኑ ነው ያዘጋጀው። ተራድኦ ኮሚሽኑ ተጠያቂ አንደኛ ያደርገዋል። ሁለተኛ ግን እንዲያው ማንሳት ሲገባቸው ዝም ብሎ የተረጎሙ ምናምን ስማቸው እዛ ውስጥ ካለ ደግሞ ቢነሳና እነሱም የኛ መልእክት ሰምተው ከዚህ ከዚህ አንጻር ነው ብለው የሚመልሱበትን መንገድ ቢመቻች። ምክንያቱም ይሄ አደባባይ ላይ የወጣ ነገር ነው፣ አደባባይ ላይ ነው የምንናገረው። ሌላው ግን ቅድም ያነሳሃቸው አይነት ካህናት አሁንም የምናየው ነው። በተለያየ ቦታም በምንሄድበት በቃ ለሆዱ ብቻ የቆመ፣ በተለይ ደግሞ የምዕመናን መከፈል፣ የምዕመናን መፍረስ፣ የምዕመናን ምንድነው መሰደድ ግድ የማይሰጠው፣ በቃ አንድ ቤተሰብ ሲጎዳ ያ ቤተሰብ ብቻ አይደለም የሚጎዳው፣ በስሩ አሉ፣ በስሩ የሚያስተዳድራቸው አሉ። ይሄ ይሄ አለ እና ይሄ ይሄ በሚሆንበት ጊዜ እንኳን ራሱ ውስጡ ግድ የማይሰጠው ለምንድን ነው ብትለኝ፣ ከውስጡ ካልገባውና ውስጡ ካልተሰማው ይሄ ጉዳይ ችግር ያመጣል የሚለው ነገር ካልተረዳው እንግዲህ ይህንን ተፈጻሚ ሲያደርግ 100% ደግፎ ነው የሚያደርገው ማለት ነው። ሌላ እዚህ ጋር የማነሳው ደግሞ ምንድን ነው፣ እንግዲህ ትህትና የሚለውንም ደግሞ ባለመረዳት የሚመጣብን አንድ ችግር ይሰማኛል። እኔ ለምሳሌ በዚህ ጉዳይ ላይ አሁን ለምሳሌ አይ እንዲህ እንዲህ ልንሰራ ነው እና እንድትተባበረን ብባል እኔ ርዕሱን ሰምቼ ገና አሃ ይሄ ነገር በጣም ትውልድ የሚቀይር ጉዳይ ነው። ስለዚህ ስህተት ገባ ማለት ትውልዱን ወደ ተጣመመ ነገር ይመራዋል። ስህተት ደግሞ ካልገባና ቀጥተኛ የሆነ ትክክለኛ ነገር ደግሞ ከገባ ትውልዱን ያቃነዋል። ስለዚህ የፈለገ ነገር ይሁን ጊዜን አጣብቤ እኔ እሳተፋለሁ የሚል መንፈስ ደግሞ እኛ ውስጥ የለም። አሳልፈን እንሰጣለን። ልክ የሚችሉት ሰዎች፣ ማስተካከል የሚችሉ የሚያውቁት ሰዎች አይ አይ እኔ ይሉና የሚያውቁት ለሚያውቁት ለማይችለው ወይም ሊሰራው የማይችል መሆኑን እያወቁት፣ ይሄ እብሪት አይደለም፣ ትዕቢትም አይደለም፣ መዝነህ የምታየው ነው። እኔ አንድን ሊቅ ሊቅ ነው ለማለት እኔ ሊቀ ሊቃውንት መሆን አለብኝ አይደለ? በምን ለክቸው ነው እኔ አንድን ኧረ ሊቅ ነው እሱ እኮ ሊቀ ሊቃውንት ነው እኔ ሊቅ ነው ምናምን ልል የምችለው በምን መስፈርት ለክቸው ነው ያን ሰው? እኔ ምን አውቄ ነው እኔ አንድ ተራ ሰው። ስለዚህ አንዳንድ ጊዜ እነዚህ ሊቀ ሊቃውንት ተብለው ወይም ሊቅ ተብለው የተቀመጡት አባቶችም ደግሞ በትህትና ሰበብ እየሸሹ የማይሆን ሰዎችን ከፊት እያስቀደሙ እንደሆነ ይሰማኛል።
እውነት ነው።
አዎ። ስለዚህ እዚህ ይሄንም እንደ መልእክት የማነሳው ነገር ነው። ሌላው ግን እዚህ ጋር የምጠቁመው ምናልባት አንዳንድ መረጃም ሰው ስለሚፈልግ ሰሞኑን በማህበረ ቅዱሳን ቴሌቪዥን ጣቢያ በህይወተ ወራዙት የወጣቶች ህይወት የሚል አምድ ውስጥ የተላለፈ ተከታታይ ከ1 እስከ 5 የተከታታይ ትምህርት በመምህር ቀሲስ ህብረት የሽጥላ የተላለፈ አለ። በጣም ደስ የሚሉና የሚያስተምሩ የሚጠቅሙ ከኛ አሁን ከምናነሳው ጋርም ተያያዥነት ስላላቸው በተለይ ክፍል 4 እና ክፍል 5 ላይ የተላለፈው በቀጥታ ጾታዊ ጉዳይን ያነሳ ነውና መጽሐፍ ቅዱሳዊ በሆነ መልኩ በደንብ አርጎ ነው እንግዲህ አርጎ እያልኩ አንተ እያልኩት ነው፣ አንቱ ልበል ይቅርታ። በደንብ አድርገው ነው ቀሲስ ያስተማሩን እዛ ላይ ሰዎች እንዲከታተሉት በዚሁ አጋጣሚ እጋብዛለሁ። የወንድና የሴት የተፈጥሮ ልዩነት ይላል አምስተኛው ክፍል፣ I think አራተኛው መሰለኝ እንደዛ ይላል። እና ይሄንን 4 5 እንግዲህ ገብታችሁ ይት ለማንኛውም ጥሩ የሆነ ማብራሪያ ይሰጣል ብዬ ነው። ለምንድን ነው መሰለ አሁን እያነሳቸው ያለው መጽሐፍት ላይ ትኩረት የማይሰጣቸው ጉዳዮች ናቸው። ወንድ እንደዚህ ነው፣ ሴት እንደዚህ ነው ተብሎ ትኩረት ተሰጥቶት አይነገርም። ስለዚህ ይሄንን እዛ ላይ በደንብ ትኩረት ስለተሰጠ ነው። በዚሁ አጋጣሚ ደግሞ የማህበረ ቅዱሳን ቴሌቪዥን ይሄንን ቋሚ የሆነ መርሃ ግብር ከፍቶለት በጾታ ጉዳይ ማለት ነው፣ ቋሚ የሆነ መርሃ ግብር ከፍቶለት አሁን መጽሐፍቱ ስልጠናው በታተመበት መልኩ ሳይሆን መጽሐፍ ቅዱሳዊ አባታዊ በሆነው መልኩ ቢዘጋጅለት እንደነዚህ አይነት አባቶችን ጨምሮ ብዬ አስባለሁ። ስለዚህ ይሄ እንደ አንድ መልእክቴ ነው። ወደ ቀጣዩ እንግባ ወንድም ሄኖክ።
መልካም፣ እንግዲህ እዚሁ መጽሐፍ ላይ አሁን ምን እናነሳለን? አንድ ነገር ብቻ እንይዝና ያ ሀሳብ ግን መጽሐፍቱንም ሆነ ስልጠናውን ገዢ ከመሆኑ የተነሳ በሱ ላይ ብቻ ትኩረት አድርገን እናወራለን። እሱ ምንድን ነው?
መልካም።
እሱ ምንድን ነው? ምን ይላል? ምን ይላል? ሀሳቡ ከመጽሐፍ ቅዱስ የተወሰዱ ቅዱሳት ጽሑፎች ጎጂ የሆኑ የወንደኝነት አስተሳሰቦች የሚደግፉና የሚያራምዱ የተሳሳቱ ትርጓሜዎች የጾታ እኩልነት መሰረት ያደረጉ ጥቃቶችን ለመፍታት ይጠቁማሉ ይላል። ከዚህ ጋር የተያያዙ ስልጠናዎች ማለት ነው። እነዚህ መጽሐፎች ሲዘጋጁ፣ እነዚህ ስልጠና ማኑዋሎች ሲዘጋጁ፣ እንደገናም ደግሞ ስልጠናዎቹም ሲዘጋጁ ትልቅ ትኩረት የተደረገው ነገር ምንድን ነው? ወንዱን በአዲስ ወንድነት ወደ አዲስ ወንድነት ማምጣት ነው። Transforming masculinity አይደል ያልነው? Transforming masculinity። ከዛ ደግሞ እንግዲህ ቀደም እንደጠቀስኩት transforming patriarchal masculinity ወደሚለው ጉዳይ መጥቷል። ይህ ጉዳይ እንግዲህ ሲመጣ ለምንድን ነው ወንዱን transform ማድረግ ያስፈለገው ሲባል ጎጂ የሆኑ የወንድኝነት አስተሳሰቦች አሉ ተብሎ ስለሚታመን ነው። ይህንን እንግዲህ ማኑዋሎቹ የሚስማሙበት ወይም ደግሞ አዘጋጆቹ የሚስማሙበት፣ ስልጠና ሰጪዎችም ሆነ ስልጠናው ላይ በአጠቃላይ ትኩረት የተደረገበት ነገር ምንድን ነው? ጎጂ የሆኑ ወንደኝነቶች። ያው ወንደኝነት ይለዋል ቃሉን፣ ወንድነት ነው፣ ያው ምን እንደሆነ አልገባኝም። ቁም ነገሩ ግን ጎጂ የሆነ ወንደኝነት የተባለው በእንግሊዝኛው toxic masculinity የሚሉት
ወንደኝነት ሲል ወንደኝነት የሚለው እንግዲህ በእኔ መረዳት negative የሆነ አንድምታ ይሰጣል። Like ፈልገው የምታደርገው ነገር ማለት ነው። ለምሳሌ አድማ ብለህ አድመኝነት ትላለህ። አለ ሄኖክ አለ፣ ተቋርጠሃል፣ ተቋርጠሃል። እየሰማኸኝ ከሆነ ኔትወርክ ተቋርጧል። እሺ፣ ለማንኛውም ሀሳቡ እንዳይደጋገም እሱ ሲመጣ ወደ ሀሳቡ ገባለሁ የቃሉ ትርጉም ላይ። ሄኖክ እየሰማኸኝ ከሆነ ወጥተህ ግባ፣ Pause ሆነሃል። እሺ፣ እና እንግዲህ እያወራን ያለ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ተራድኦ ኮሚሽን የተዘጋጁ የቤተሰብ ማሰልጠኛ ማኑዋል ተብለው የተላለፉ መጽሐፍት ላይ ነው። እነዚህ ማሰልጠኛዎቹ ላይ ችግር አለባቸው ብለን እንግዲህ ሄኖክ አንብቧቸዋል። ሁሉንም ሲያነብ ያገኛቸውን አንዳንድ ችግሮችን ነው እያነሳ ያለ። መጽሐፍቱ በገበያ የሚሸጡ አይደሉም። ያው እንግዲህ ለማሰልጠኛነት የተዘጋጁ ናቸው። በሱ ላይ ነው እንግዲህ እያወራን ያለ ነው። ቪዲዮ አይታየኝም፣ መብራት ጠፋ መሰለኝ ሄኖክ።
መብራት ጠፋ አብርሽ።
አዎ፣ በጣም የሚገርም ነው። እንግዲህ እስኪ ይመጣል ብለን ተስፋ እናደርጋለን። የኔን pin ላርገው፣ የኔን ቪዲዮ ይሆን እንዴ? እንደዛ አድርገን እንጨርሰው ሀሳቡን።
በሬዲዮም ቢሆን።
ይቻላል።
አዎ፣ እንግዲህ ምንም ማድረግ አይቻልም። ሀሳባችንን እንጨርሳለን። እስከ ዛሬ መብራት ጠፍቶብን አያውቅም። ዛሬ ነው እንግዲህ የመብራት መቋረጥ የገጠመን። ለማንኛውም ቅድም ያነሳሁትን ላንሳልህና ወንደኝነት ስትል ሆን ብለህ የምታደርገው ነገር ገብቶሃል። የሆነ በተፈጥሮ ወንድ ነህ፣ አለቀ። ወንድ ነህ። ስለዚህ ወንደኝነት ካደረግከው ምን ይሆናል? ሆን ብለህ የምትሆነው ወንድነት ነው። ሆን ብለህ ፈልገህ፣ ይሄ ደግሞ ፈልገህ ወንድ የምትሆነው የሚል ትርጉም ደግሞ ከሰጠ እንግዲህ የአማርኛ ልሂቃን ሊተረጉሙት ይችላሉ። እኔ በገባኝ መጠን ነው እየተናገርኩ ያለሁት። ሴቷም ወንድ የመሆን እድል አላት የሚል ነገርም ይከፍታል። እንግዲህ እንደዛም የሚከፍት ይሆናል። እና ወንደኝነት ሲል ቅድም እንዳልኩት ነው። አድማ ይኖራል፣ ከዛ አድመኝነት ደግሞ ይኖራል። እንደዛ ከዛ ጋር ስታያይዘው የሚሰጠኝ ለእኔ እንደዛ አይነት ትርጉም ነው። ወንድ አለ፣ ወንደኝነት ከሆነ ግን ሁሉም ተያይዞ አብሮ ወንድ የመሆን ፍላጎት እና ከተፈጥሮም የማውጣት አይነት ትርጉም አለው። ሀሳብህን እንግዲህ ቀጥል። ቪዲዮ ትንሽ እየሞከርክ ነው እንዴ? ሄኖክ ለማብራት እየሞከርክ ነው? የሆነ ነገር ሻማም ቢሆን። ትንሽ እንቅስቃሴ ስለሚታየኝ ነው ያንተ ምስል ላይ። ድምጽ ግን አይሰማኝም። Mute ነህ።
አዎ አብርሃም፣ አሁን እየሞከርኩ ነው፣ ግን ምናልባት አቁመን ወይም ጀምረው እንደገና ሌላ አንድ record እናድርግ እንጂ አቁመን አንዴ restart እናድርገው።
አዎ፣ ስለዚህ እንትን ልበለው።
ይህን stop አድርገውና።
እሺ፣ እንግዲያው በቃ በጣም ይቅርታ ይደረግልን ተመልካቾቻችን። በመብራት መቋረጥ ምክንያት ቀረጻውን ለማቋረጥ ተገደናል። ካቆምንበት የምንቀጥል ይሆናል።